ሰላም ሰላም፣ እንዴት ናችሁ? እንዴት ከርማችኋል? እንኳን ወደ ቤቷ ስቲው በሰላም መጣችሁ። ለማታውቁኝ ቤተልሔም እባላለሁ። ከሀገር ቤት ነው የተለያዩ ምግቦችን እንደዚህ ሰርቼላችሁ የምመጣው። እንግዲህ ለመጀመሪያ ጊዜ ደግሞ ወደ እኔ ቻናል የመጣችሁ ደግሞ አዲሶች ማለት ነው፣ subscribe፣ like እያደረጋችሁ ቻናሌን ደግፉልኝ። እንግዲህ ሁል ጊዜ ከሀገር ቤት ነው እላለሁ አይደለም? እና ከሀገር ቤት እየሰራሁ ነው የማቀርብላችሁ። ግን በጣም ቆንጆ ቆንጆ ምግብ በእኔ ቻናል ውስጥም ታገኛላችሁ። ገብታችሁ እየተመለከታችሁ አበረታቱኝ። ዛሬ ደግሞ በጣም የሚጣፍጥ ቆንጆ ብስኩት እንደዚህ ነው ሰርቼ ዛሬ የማሳያችሁ። በጣም ይጣፍጣል። ለተለያየ ነገር መሆን የሚችል፣ ለዝግጅትም መሆን የሚችል ቆንጆ ብስኩት ነው እና ዛሬ እሱ ነው የምንሰራው። አሁን ወደ ስራው እንለፍ። አሁን እዚህ ጋር ለብስኩታችን የሚያስፈልገን ሁለት እንቁላል አለ። ሁለት እንቁላል ነው የምጨምረው። አንድም መጨመር ትችላላችሁ፣ ግን በጣም እንዲጣፍጥልንና ቆንጆ እንዲሆንልን ሁለት ብንጠቀመው ቆንጆ ነው። ሁለት እንቁላል ጨምሬያለሁ። እንዲሁም ደግሞ የተወሰነ ቫኒላ እንጨምራለን ለጣዕሙ ማለት ነው። አልሞላሁትም፣ በክዳኑ ጨምሬያለሁ። ይሄኛውን ቫኒላ ነው የተጠቀምኩት። የዱቄቱንም መጠቀም ትችላላችሁ። እንዲሁም ደግሞ እዚህ ጋር የተፈጨ ስኳር አለኝ፣ ስኳር ጨምርበታለሁ። ያው እንዲጣፍጥልን ከፈለግን ደግሞ ስኳሩን ትንሽ ጨመርም ማድረግ እንችላለን። አሁን ይሄንን እንመተዋለን። እንደዚህ ከመታነው በኋላ እዚህ ጋር የተወሰነ ዘይት አለኝ። አንድ cup ነው ያመጣሁት በሻይ ሲኒ ለክቼ፣ ግን እሱንም አልሞላሁትም። የተወሰነ ጨምርበታለሁ። አንድ 3 የሾርባ ማንኪያ ቢያክል ነው አሁን የጨመርኩት ማለት ነው። ትንሽ ዘይቱን ጨምርበታለሁ። አሁን በግምት እንደነገርኳችሁ 4 የሾርባ ማንኪያ ቢያክል ነው የጨመርኩት። አሁን እዚህ ጋር ወተት አለኝ፣ ወተት ጨምርበታለሁ። ወተቱ ከዘይቱ አነስ ማለት አለበት። አሁን አዋህጀዋለሁ። እዚህ ጋር እቺ 250 ሚሊ ግራም ናትና እሷን አንድ ጨምራለሁ። ግን ይሄ ብቻ አይበቃኝም፣ እያየሁ እያየሁ ጨምራለሁ። ዱቄቱ ያው ወፈር ማለት አለበት። አሁን እንደገና የዛኑ ያክል ጨምሬያለሁ። ግማሽ ኪሎ ተጠቅሜያለሁ ማለት ነው አሁን ዱቄቱን። እናንተ ደግሞ እንደምትፈልጉት እንደዛው መጠቀም ትችላላችሁ። ይሄንን አንድ ላይ በደንብ አድርገን፣ እንደውም እጄን ታጥቤ ስለመጣሁኝ አሁን በእጄ ነው የማቦካው። አሁን በእጄ ጥሩ አድርጌ አዋህጄ ደግሞ እመለሳለሁ። ይኸው እንደዚህ ቆንጆ አድርጌ አብኩቸዋለሁ። በዚህ ያህል ውፍረት በቂው ነው፣ ያው ብስኩት ስለሆነ ይሄንን ሁለት ቦታ እንደዚህ እከፍለዋለሁ። አንዱን እዚህ ጋር አድርጌዋለሁ። አንዱንም ደግሞ እንደዚሁ አድርገን አንዱን color እናደርግበታለን። ይኸው ሁለቱ እንደዚህ ከፍየዋለሁ። አንዱ ላይ ካካኦ እንጨምርበታለን። አሁን እዚህ ጋር አንደኛውን እዚህ ጋር አስቀምጨዋለሁ እና አንዱ ሳህኑ ላይ ያለው ላይ የተወሰነ cacao powder እጨምርበታለሁ።
የሚበቃኝን ያክል ጨምሬያለሁ፣ ግን በዚህ ማንኪያ 1.5 ነው የጨመርኩበት። በጣምም ኃይለኛ ጥቁር ደግሞ እንዳይሆንብን አሁን ይሄንን በደንብ አድርጌ አላውሰዋለሁ። ይሄው እንደዚህ ቡኒውንም እንደዚህ አድርጌ በካካኦ ቆንጆ አድርጌ አሽቼው አምጥቼዋለሁ። እንደዚሁም ደግሞ ነጭ ይኸውና። አሁን ምንድን ነው የምናደርገው? ሁሉንም እንደምንፈልገው እንደዚህ በትንንሹ አድርገን ይሄን ይሄን በሚያካክል እንደዚህ እየከፋፈልን እናስቀምጠዋለን ማለት ነው። ሳይዙ እኩል እንዲሆንልን ያው እያመቻቸን እንደዚህ እንደዚህ ማድረግ ነው። አሁን የበዛብንን መቀነስ እንችላለን። እንዲሁም ደግሞ እንዲመቻችልን ቆንጆ አድርገን እንደዚህም ማድረግ እንችላለን። ሁሉንም ደግሞ አስተካክዬ ደግሞ መለሳለሁ። ይኸው እንደዚህ አድርጌ አድበልብየዋለሁ። አሁን ብቻ ብቻዋን እየወሰድን ይሄኛውን እናድቦለቡለዋለን ማለት ነው። አሁን ይሄኛውን ለብቻ ለብቻ እንደዚህ እያደረግን እናድቦለቡለዋለን። እንደዚህ ዳቦ ቆሎ እንደምንሰራው ማለት ነው። አሁን ቅርጽ ልናወጣለት ነውና ይሄው እንደዚህ እያደረግን ሊጡ ድርቅ እንዳይልብን ከፈለግን ላስኪት ውስጥ ማስቀመጥ እንችላለን። ለጥቂት ሰዓት ላስኪት ውስጥ አስቀምጠን እንዲህ እንዲታዘዝልን ማድረግ እንችላለን። ብዙ ጊዜ ነፋስ ሲነካቸው ሊጦች አይታ እንትን ይላሉ፣ ስንጥቅጥቅ ይላሉ አይደለ? እና እንደሱ እንዳይሆንብን ይኸው እንደዚህ አሁን ይኸው እንደዚህ አድርጌዋለሁ። እንደገና ደግሞ አሁንም ደግሞ ከብራውኑ እንደዛ ወስደን እናደርጋለን ማለት ነው። ይኸው እንደዚህ አድርጌ አዘጋጅቼዋለሁ። ጥቁሩንም እንዲሁም ደግሞ ነጩንም ደግሞ እንደዚሁ። እኔም ከዩቲዩብ ላይ ነው ያየሁት ይሄንን ስራ፣ ግን በጣም ስለወደድኩት ለዛ ነው እንትን የምለው። ጫፉን እናጣብቀዋለን። ከዛ ይሄንን እንደዚህ ማድረግ ነው። Baking powder ጨምሬያለሁ፣ ይቅርታ ቪዲዮ ላይ ስላልገባልኝ ነው። ይኸው እንደዚህ እንደዚህ አድርገን ከዛ የመጀመሪያዋን እንዲች እናደርጋትና በጣም ቆንጆ ብስኩት ነው። እንዲህ ለአንዳንድ ለምንፈልገው ነገር ራሱ በጣም ደስ ይላልና ይኸው እንደዚህ አድርገን እችኛዋን ወደኋላ እንዳትወጣብን እንደዚህ እናደርጋለን። ይኸው እንደዚህ አይነት ብስኩት ነው ዛሬ የምንሰራው። በጣም ትወዱታላችሁ። ሁሉንም ደግሞ እንደዚህ አድርገን እናዘጋጃለን። እንዲሁም ደግሞ አሁንም ቀጣዩንም እንደዛው አድርገን ጫፉ እንዳይፈታብን እንደዚህ እናደርገዋለን። በተረፈ እንዲህ ማሽከርከር ነው በቃ። አሁን እንደ ቅድሙ እንደሰራ ነው እችኛዋን እንዲያርገን መጀመር ነው። በቃ ክብ እንደዚህ መስራት ነው። አርገን ግን የመጨረሻዋን እንደዚህ ወደ ኋላ ነገር ማድረግ አለብን። ይኸው ሁሉንም ደግሞ እንደዚህ እያደረኩ ደግሞ ጨርሰዋለሁ። ይኸው እንደዚህ እያስተካከልኩ እዚህ ጋር የመጀመሪያዎቹን አስቀምጫለሁ የተወሰነውን ያው ለመጨረሻ ደግሞ እናንተም በደንብ እንድታዩት ያው ነግሬያችኋለሁ። እኔም ከዩቲዩብ ላይ ነው ያየሁት፣ ግን በጣም የወደድኩት ስራ ስለሆነ ለእናንተም ላካፍላችሁ፣ ድንገት ያላያችሁት ከሆነ ላካፍላችሁ ብዬ ነው። ለአንዳንድ ጊዜ ለምንፈልገው ነገር እንደዚህ ማድረግ እንችላለን። ይኸው እንደዚህ አድርገን በቃ ማሽከርከር ነው። ግን በቃ ለአይንም በጣም ደስ ይላል። እንዲሁም ደግሞ የካካኦና የነጩ ሲደባለቅ በጣም ቆንጆ የሆነ taste ይሰጣል ማለት ነው። ይኸው እንደዚህ ይኸውላችሁ ቆንጆ ነው በጣም። እና አሁን ስቶቫችንን ለኩሻለሁ። እሱስ ደግሞ አድርጌ ደግሞ ጋግሬ ደግሞ እመለሳለሁ፣ አብስየው እመለሳለሁ።
ይሄው ተመልካቾቼ የዛሬው ብስኩታችን እንደዚህ በጣም ቆንጆ ሆኖ ደርሶ በስሎ ወጥቷል። በጣም ቆንጆ ነው የሆነው። እናንተም ደግሞ እንደ አማራጭ አንዳንድ ጊዜ እንደዚህ ሰርታችሁ ያው ለልጆችም እንዲሁ ለምትፈልጉ ዝግጅት መሆን ይችላል። በጣም ቆንጆ ነው እና ሰርታችሁ ተመገቡ ላለው። እስካሁን ደግሞ ከኔ ጋር ስለነበራችሁ እጅግ አድርጌ ከልቤ ነው ማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እንግዲህ አዲሶችም ሁላችሁም ደግሞ ድጋፋችሁ አይለየኝ። በጣም ነው ማመሰግነው። በሚቀጥለው በሌላ ስራ እንገናኛለን። ሰላም ሁኑልኝ። ቻው።